እኔም ብዬክ እንደነበረው ያ ሳነበው የነበረው ጥናት ላይ ሰዎች ብቻ አይደሉም እንስሳቶችም ይዋሻሉ ይለናል ሳይንቲስቱ። እና ምን አለ ብዬ ምልክቱን እዛው ሲያሳይ ወንድ ዶሮ ብዙ ጊዜ ሲመገብ ወይም ደግሞ የሚመገባቸው ምግቦች ካገኘ በኋላ የሚያሰማው ድምጽ አለ። ያንን ድምጽ ምግብ በሌለበት ቦታ ላይ ሴት ዶሮ በሚፈልግበት ሰዓት ላይ ያሰማል፣ ምግቡ ሳይኖር ማለት ነው። ዶሮ ያንን ሰምታ እንድትመጣ ምግብ አለ የሚለውን ነገር። ስለዚህ ይሄ ውሸት ነው፣ እንስሳቶችም ይዋሻሉ። ሌሎችንም በጣም ተጨማሪ ነገሮች በርካታ ነገሮችን አነሳና ከሰው ልጅ ጋር ብቻ ሳይሆን በእንስሳቶችም ይሄ ነገር ይጋባል አለ። ለዚህ አንዳንዴ በጣም የሆነ ነገር ስንፈልግ እንደ አንድ እንትን ልናደርገው እንችላለን ማለት ነው፣ እንደ ማለፊያ ውሸትን።
አዎ ይሄ ከባድ ነው። የሚገርመው የተፈጥሮ ባህሪ ነው ልል ሩብ ጉዳይ ላይ ነበርኩ። ምክንያቱም ሴት ልጅ ምን ትፈልጋለች ብሎ ወንድ ልጅ ብር ትፈልግ ይሆን ወይስ physical appearance ይሄ የተለያዩ ነገሮችን ትፈልግ ይሆን ብሎ ራሱን ለመለወጥ የሚፈልግ ወንድ አለ።
አዎ
እንደዛ አይነት ነገር ነው አውራ ዶሮ ላይ ያየሁት እና ይሄ ነገር ተፈጥሮ ነው እንዴ? እና ዶሮዋ የምትፈልገውን ነገር ማወቁ ግን ጥሩ ነገር አይደለም።
በጣም የሚገርም ነው።
እሷ ምን ትፈልጋለች? ያንን ምግቡን ያውቀዋል። ምግቡን ሲያገኝ የሚጮኸው ጩኸት አለ። እሷም ደግሞ ልክ ይሄን ድምጽ ካሰማማ የሆነ ምግብ አግኝቷል ማለት ነው ብላ ትመጣለች። ስለዚህ የእሱ መዋሸት እንዳለ ሆኖ የዶሮዋም ደግሞ መምጣት ይገርማል።
በጣም
ዝም ብላ አልመጣችም፣ ድምፁን ሰምታ ነው የመጣችው።
በጣም ነው ማዝንብ ነው የምትለው።
ስለዚህ ይሄ ውሸት ሳይሆን የሚባለው ሽወዳ ነው የሚባለው። ተመሳሳይ ቢመስልም ግን ቅድም እንዳልኩሽ አታለሽ ተገዳ ልትደፈር የነበረች ልጅ ራሷን አታላ ከዛ ነገር ብትድን ሸወደች ነው የሚባለው። እንደ ውሸት አይቆጠርባትም። እህትሽ ናት ወይም ደግሞ ወንድምሽ ነው ስትባል ይሄ ምንሽ ነው ሲባል የምትናገራቸው ነገሮች ወንድሟን የሚያተርፍላት መስሎ ከተሰማት፣ እናትም ልጆቿን ዋሽታ ማየት ነው የምትሄጂው ብላ ስትናገር መጣው ብላ ስትወጣ ሄዳ ግን ኃጢአት ሰርታ ተመልሳ መታ ገንዘብ የምታገኘው በኃጢአት ከሆነ ልጆቿን ዋሽታ በማብላቷ ውሸቱ በእሷ ኃጢአት ሆኖ ተመዝግቦባታል። ልጆቹ የበሉት ምግብና ልጆቹ ያደጉት እድገት ውስጥ የሚፈጥረው ተጽዕኖ ግን ሲያድጉ ልጆቹ የእናታቸውን ስራ ሲያውቁት እንዲህ አድርጋ ነው ካሳደገችን ብሎ ነው የሚያስቡት።
ይቀንሳል።
መዋሸቷን ሳይሆን የሚያዩት ለእነሱ ብላ ዋጋ መክፈሏን ነው የሚያዩት። ኃጢአቱ እንዳለ ሆኖ ውሸቱ እንዳለ ሆኖ እናትየዋ ላይ የሚጻፈው በልጆቹ ስሜት ላይ ግን የሚፈጠረው ምንድን ነው? ልክ እንደ መጥፎ፣ እንደ ቀጣፊ፣ እንደ ውሸታም ሳይሆን የሚቆጥሯት
ዋጋው ነው የሚገባቸው።
ከዛ አንጻር ነው። ዶሮም ጋር ስትመጪ እንስሳትም ቢሆን ማንኛውም እንስሳ አይተሽ ከሆነ National Geography የተለያዩ እንስሳት ጥናት ላይ ሲደረጉ ሚዳቆች ወይም የተለያዩ እንስሳቶች ጥንቸሎች አሞራ ሊይዛቸው ሲል ወይ የሆነ አንበሳ ነብር መጥቶ ሊይዛቸው ሲል አቅጣጫ ቀይረው በዚህ የሚሄዱ መስለው ወደኋላ የሚመለሱ አሉ። ያ ሽወዳ ይባላል። ላለመበላት ነፍስን ለማትረፍ የሚያደርጉት ነገር ነው። ስለዚህ ይሄ food chain የሚባለው ነገር ውስጥ ያለ ማንኛውም ነገር ውስጥ አለ። በተፈጥሯችን ግን እኛ ገነትና መንግስተ ሰማያት የተመደበልን እዛ ውስጥ ግን አንገባም ካለ ደግሞ ሲኦል የተመደበብን ሰዎች ስለሆንን ምርጫ እጃችን ላይ አለ። እኛ አስተዋይ እንስሳ ነን ብሎ አይደል ሳይንስ የሚለው? የሚያስተውል አይምሮ ያለው፣ ልቦና ያለው፣ ሕሊና ያለው እንስሳ ነን። በከፊልም ቢሆን ባልደግፈውም ሀሳቡ ሳይንስ እንደዛ ነው የሚለው። ስለዚህ የሰው ልጅ ዋሽቶ ይጎዳል። ከዚህ ከሰው ልጅ ውጭ ያሉት living things and non living things የሚባሉ ነገሮች አሉ። ህይወት ያለውን የሌለው ተብሎ የሚከፈል። ከዚህ ውጭ ያሉት ግን በሙሉ ቢዋሹም ባይዋሹም ቢሸውዱም ባይሸውዱም በአየር ላይ በነው ተነው የሚቀሩ የደመ ነፍስ ህይወት ስላላቸው ከቁም ነገር የሚቆጠር አይደለም። ሰው ግን ካልዋሸ እውነትን ከተናገረ ፍሬያማ ይሆናል፣ ከዋሸ ደግሞ የአፉን ፍሬ ይበላል በሚለው ውስጥ ነው የምናየው።
እውነት ግን የራሷ በጣም ብዙ ገጸ ባህሪ አላት፣ በረከት አላት አይደለ? እስኪ ስለሱ እናውራ። ምክንያቱም በምንችለው አቅም ታግለን ማለት ነው በምድር ላይ ከባድ ሊሆን ይችላል። አሁን ካለው በተለይ ዓለም ካላት ገጽታ አንጻር እውነተኛ ሰው ሆኖ መኖር በጣም ከባድ ሊሆን ግን ይችላል። በዛ ከባድ ነገር ውስጥ ግን የሚሰጡን በረከቶች፣ ገጸ በረከቶች አሉ። ምክንያቱም እውነት ራሱን የቻለ በጣም መንፈሳዊ ነገር ስላላት ማለት ነው። በምድር ላይ እንግዲህ እንደ ክርስቲያን አንድ እውነት ወይም ደግሞ በፍጹም ሰውነት ውስጥ የነበረው ክርስቶስ ብቻ ነው። እሱን ለመምሰል ነዋሪዎች ነን እኛ ከስር ያለነው ተከታይ በሱ እምነት ውስጥ ያለ ነው። እሱን ለመምሰል የምንሄድ ነን። በመምሰል ውስጥ ስለዚህ የእውነትን መንገድ ብቻ መያዝ ነው የሚያዋጣን ማለት ነው። ስለዚህ እውነት ያላትን ገጸ ባህሪ።
እውነት ፈጣሪ ነው። ፈጣሪ ደግሞ ከራሱ ባህሪ ከፍሎ በአፍንጫችን የህይወትን እስትንፋስ እፍ አለብን። ስለዚህ እውነት ወደ አፍንጫችን መታ ወይም ወደ ህይወታችን መታ ገብታለች፣ ከኛ ጋር ተጋብታለች። አንድ ምግብ አጠገብሽ አስቀምጠሽው ልትበይው ተዘጋጅተሽ ጸሎት አድርገሽ ትበይዋለሽ አይደለ? ምግቡ ወደ አንቺ ህይወት ውስጥ ከመግባቱ በፊት ምንድን ነበር? መጀመሪያ ሳህን ላይ የተቀመጠ እንጀራ ነው። ወደ አንቺ ህይወት ውስጥ ከገባ በኋላ ግን ስጋሽና ደምሽ ነው የሚሆነው።
እውነት እንደዛ ነው የምትሆነው። ከዛ ግን ውሸትን ከቀላቀልሽበት መርዛማ አደረግሽው፣ ራስሽን መረዝሽ ማለት። ስለዚህ ራስን መመረዝ ነው ሐሰትን መቀላቀል። በአንጻሩ እውነት ደግሞ ፈጣሪ ከሆነ ውስጣችን ስንዋሽም ይሰማናል። አጠቃላይ በህዋ ላይ በ universe ላይ ማይዋሽ ማን ነው? ፈጣሪ ብቻ ነው። የማይታለል፣ ልንዋሸውም አንችልም። መኖሩን እያወቅን ግን መቼም የታየኝ አዳም አዳም የት ነው ያለሁ ሲለው አቶት አይደለም፣ አለሁኝ በቅጥር ስር ተደብቄ ኃጢአት ሰርቼ ምናምን ብሎ እውነቱን ተናገረ። ከማን ስለማይደበቅ ነው? ከፈጣሪ። መዋሸት አይችልም። አለሁ አለሁ እዚህ ነኝ እዚህ ነኝ ብሎ ቅባት ተቀባብቶ ወይም ልብስ ለባብሶ አልወጣም። የት ነው ያለው ሲለው በኃጢአቴ ምክንያት ተደብቄ ራቁቴን ሆኜ እንደዚህ ሆኜ ብሎ ራሱን ገለጸ። ለምን? ያ ድምፅ የመጣው ከማናየው ግን ከሚያየን አምላክ ነው። ስለዚህ በፍጹም እውነት የምትባለው የመጣችው ከፈጣሪ ስለሆነ እውነትን የትም ልናመልጣት አንችልም። በየትኛውም መንገድ እውነት ከኛ ጋር አብራለች፣ ትፈርድብናለችም፣ ለእኛም ደግሞ የተሰጠች ስጦታ ናት።
ስለዚህ ብንችል በህይወታችን መንገድ ላይ በየትኛውም በየጊዜው ልንለማመደውና አንዱ የህይወታችን አካል ወይም ደግሞ መገለጫችን፣ አንዳንዴ ቀጥተኛ የሚባሉ ሰዎች በጣም ነው ደስ የሚሉት አይደል? ከእነሱ ጋር ስንሄድ የሚሆነው ነገር ይሆናል፣ ማይሆነው ነገር አይሆንም።
ግን ይጎዳሉ እኮ።
አዎ፣ ግን ሰዎችም በቃ ቀጥታ ነው ነገሮችን እና እዛ ቦታ ላይ ስትሄድ ይታወቃል። የሚሆን ነገር ይሆናል አይሆንም። አንዳንዴ ይሄ ደባብሰኸው ምናምን አይደለም፣ ቀባብተን አሁን ውሸት እኮ መጀመሪያ ቅብትብት እያለች ነው የምትመጣው የሆነ የሆነ ነገር ስናለባብሰው ምናምን። ቀጥተኛና እውነተኛ የሚባሉ ሰዎች ግን በባህሪያቸው የለመድናቸው ሰዎች ግን ቀጥተኛ ናቸው። የሚሆነው ነገር ይሆናል፣ ማይሆነው ነገር አይሆንም። እና እንደውም ለእኔ ህይወት የሚያቀል ይመስለኛል። ምክንያቱም ያላመኑበት ነገር ስለማያደርጉት ማለት ነው። በቃ ያመኑበት ነገር ይሄ ነው፣ ይታወቃል መንገዳቸው፣ አትከራከራቸውም ራሱ።
ዋጋ እየከፈልሽበት ነው የሚሆነው። ዳኛ ለምሳሌ በቅን ፍርድ ካልፈረደ ደሞዙም ቦታውም ያጣል። ግን ደግሞ ቅን ፍርድ ሲፈርድ ደግሞ አንዳንዴ ላይፈለግ ይችላል። በሌላ ቦታ ላይም ኮንትራክተሮችም ወይም ሌላም ሌላም ብዙ ስራዎች ላይ ዜና የሚያነብብ ሰው ከሆነ የትኛውም ቦታ ላይ ትንሽ እዛ ውስጥ የማስመሰል የውሸት ጓደኛ አይደለ? አብሮ የተወለደ መንትያ ወንድሙ ነው። ትንሽ በቁመት የሚበልጠው ወይም በእድሜ የሚበልጠው ማነው? ውሸት ነው። ማስመሰል ምንድን ነው? የዝም ብሎ ጥርስን አሳይቶ ብሎ ስቆ ከዛ በኋላ ዞር ሲሉ ይድፋ ድፍት ያርግ ወይም ደግሞ ስቆ ይህን ሰውዬ ማላይበት ቦታ የት ልሂድ፣ ሰላም ነው፣ እግዚአብሔር ይመስገን ሰላም ነው ሰላም ነው ትያለሽ። ከዛ ዞር ሲል ኡፍ እንደው ሰለቸኝ ይሄ ሰውዬ። ማስመሰል ትንሽ ከውሸት አነስ ያለ ግን በጣም መጥፎ ባህሪ ነው።
በጣም መርዝ ነው እሱ።
ስለዚህ እነዚህ ነገሮች አብረውን ካሉ እውነትን ይዘናት ስንሄድ እንደ ሸክም ነው የምትሆንብን እንጂ እንደ ጌጥ አትሆንልንም። ለምን? እኛ ህይወታችን የማስመሰል ህይወት ስለሆነ ነው።
አስቀድመን በመግቢያችን ላይ ብለን የነበረው ነገር አለ ዶክ፣ በጣም በጣም እየሞቀን ነው። ሙቀቱን አልቻለውም። ከፍተኛ ሙቀት ዓለም ላይ ነው፣ ያው ኢትዮጵያ ብቻ አይደለም ዓለም ላይ ነው። ግን አሁንም ኢትዮጵያ ውስጥም በጣም ከፍተኛ ሙቀት አለ። ከዚህ ጋር ተያይዞ ደግሞ በተለይ አስቀድሜ እንዳልኩ ተጓዳኝ በሽታ ያለባቸው ሰዎች እንደውም ሊጠነቀቁ እንደሚገባ፣ ቀዝቃዛ የሆኑ ነገሮችን ወይም ደግሞ አካባቢዎችን መምረጥ እንዳለባቸው በስራም እንዲሁም ደግሞ በሚኖሩበት አካባቢ ላይ ይመከራል። እና ምንድን ነው ከፍተኛ ሙቀት አለማችን እየተከተለባት ያለው ጊዜ?
አዎ፣ እንግዲህ ከፍተኛ ሙቀት አሁን የመጣ ነገር አይደለም። አሁን የመጣ ነገር ይመስላል እንጂ ከበፊት ጀምሮ ከዚህ አመታት በኋላ፣ ከ10 አመታት በኋላ፣ ከ5 አመታት በኋላ ይሄ ሊሆን ይችላል ምናምን እየተባለ ስብሰባ ሲደረግበት ሲወራበት የነበረ ነገር ነው። እና ይሄንን አሁን ያለውን ነባራዊ ሁኔታ እንዳለ እንዲፈጠር ደግሞ ያደረግነው እኛ የሰው ልጆች ነን። የምናደርጋቸው ነገሮች ከተፈጥሮ ጋር against ስለሆኑ በፈጠርነው ነገር ራሳችን እየታመምን ነው ማለት ነው። ያው ደን መመንጠር አለ ለእርሻ ለተለያዩ አይነት አገልግሎቶች ማለት ነው። ከዛ ሙቀት ደግሞ ሲጨምር የባህር ውሃ ከፍ ይላል። ከዛ በጎርፍ ይጥለቀለቃሉ አካባቢዎች። አሁንም እያስተዋል ነው ያለው ነው። እንስሳቶች ይሰደዳሉ። ባህር ውስጥ ያሉ ደግሞ የሚኖሩ አሳዎች ምናምን ካርበን ዳይኦክሳይድ ይዘቱ ስለሚጨምርባቸው acidic ይሆንባቸዋል፣ ይሞታሉ። እና በጣም ብዙ ነገሮችን ነው ከሰው ልጆችም ውጭ እያዛባ የሚመጣው። የሰው ልጅ ላይ ደግሞ ያለውን የጤና ተጽዕኖ ስናይ በተለይ ደግሞ ከትንፋሽ ጋር የተያያዙ ህመሞች ያለባቸው ሰዎች ያ እንዲባባስ ይሆናል። ካርበን ዳይኦክሳይድ አይደለም የሚለቀቀው። ለዛ ነው እጽዋቶችን መትከል ወይም ደግሞ ለከሰል እጽዋቶችን የምንጨፈጭፍ ከሆነ ለሌላ አማራጮችን መጠቀም የሚመከረው ለዛ ነው። እጽዋቶች ኦክሲጅንን ለእኛ ስለሚሰጡ ነው። ስለዚህ ከአተነፋፈስ ጋር የተያያዘ ችግር ያለባቸው ሰዎች የበለጠ ተጋላጭ ይሆናሉ ማለት ነው። ሌላው ደግሞ ውሃ ወለድ በሽታዎች እንዲስፋፉ ያደርጋል። ባክቴሪያ፣ ቫይረስ ምናምን እንዲስፋፋ ያደርጋል ማለት ነው። ከዛ ውጪ ደግሞ food poisoning ወይም የምግብ መመረዝ፣ ብዙ ሰዎች አሁን ከሙቀት ጋር ምን ያያይዘዋል ምናምን ሊሉ ይችላሉ። ግን አንድ ምግብ reserved ሆኖ የሚቆይበት ጊዜ አለ። ሁሉንም ነገሮች ደግሞ refrigerator ውስጥ አናስገባም፣ ማቀዝቀዣ ውስጥ፣ so እንትን ይላሉ፣ ይበላሻሉ ቶሎ። ምግቦች ከመበላሻ ጊዜያቸው ቀድመው ሊበላሹ ይችላሉ፣ ከተጻፈባቸው expire date ቀድመው ማለት ነው። ያ የሰው ልጅ ጤና ላይ ከፍተኛ የሆነ ተጽዕኖ ያመጣል እና የአየር ንብረት ይህንን የዓለም ሙቀት መጨመር እንደ አንድ የአየር ንብረት ለውጥ ልናየው እንችላለን። የአየር ንብረት ለውጥ ደግሞ ምን ማለት ነው? በአማካይ የሆነ ቦታ ላይ እየታየ የነበረው የአየር ንብረት ሲቀየር ማለት ነው። ለምሳሌ እዛ ቦታ ላይ በሆነ ወር season ኦች አሉ አይደል? በዛ ወር ላይ ይታይ የነበረው ዝናባማ ወቅት የሚሆን ከሆነ ርር ያለ ፀሐይ ይሆናል ማለት ነው። ሙቀት ይሆናል። እንዴ በፊት እኮ ባለፈው አመት እኮ አምና እኮ ካቻምና እኮ እንዲህ አልነበረም ምናምን እንላለን። እና ያ ለውጥ የአየር ንብረት ለውጥ እንለዋለን። Global warming ከዛ ውስጥ የሚካተት ነው ማለት ነው። እና issue የነበረው ከ1800 ጀምሮ እንደ አውሮፓውያን አቆጣጠር፣ አሁን ግን እየበዛ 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 አሳሳቢ ደረጃ ላይ ስለደረሰ ነው። አዎ።
ሰዎችም በዚህ መንገድ ህይወታቸውን በሙቀት ብቻ ምክንያት እየሆነ ወይም ደግሞ ሰበብ እየሆነ በተለይ በሌላው ዓለም ላይ እየተለመደ እየመጣ ህይወታቸውን እየቀጠፈ ያለ ችግርም ሆኗል። በነገራችን ላይ አዲስ አበባ የዛሬ 15 ዓመት፣ 10 ዓመት ወይም ደግሞ 20 ዓመት ነባራዊ ይሄ የበጋው ጊዜው ራሱ ትንሽ ቀዝቀዝ የሚለው ነገር ያይላል። አሁን እኮ በፊት ከ11 ሰዓት ምናምን በኋላ እንኳን በጣም ትንሽ አየሩ ቅዝቃዜው ለመቋቋም ትንሽ ይከብድ ነበረ። አሁን ላይ እየተለማመድ ነው ወይም ደግሞ ሙቀቱም አብሮ ቅዝቃዜው እዚህን ያህል በጣም አይሎ አይመጣም።
አዲስ አበባ ቀዝቃዛ ሀገር ስለሆነች ትንሽ ተቸግረን ነበር። አሁን ግን already adapt አድርጓል።
አሁን ተለመደ። ግን ከዚህ ቀደም በጣም ረጅም ጊዜ በተለይ ይኖሩ የነበሩ ትላልቅ እናት አባቶቻችንን ስጠይቅ በፍጹም እንዲህ አልነበረም ነው የሚባለው። ይሄ የራሱ ይሄ አሁን በተለይ የበጋ የሚባለው ጊዜያቶች ላይ ራሱ በጣም ከባድ የሆኑ ቅዝቃዜዎች አሉ፣ ዝናብም ይከሰት ነበር እና በየጊዜው ግን ባህሪዋን እየቀየረች እየቀየረች ዛሬ ላይ ያለው ደረጃ ደርሷል።
ኦዞን መቀደድ ብዙ የፀሐይ ሙቀትና እንትኖችን ይፈጥራል ይባላል እና ምናልባትም ከኦዞኑ መቀደድ በፊት የኛ ሀሳብ በጣም የኛ የፋብሪካ መብዛቶች፣ የጭሱ ምናምን ሁሉ ነገር ሄዶ እዛ አየር ላይ የመሳሳት፣ ኦዞን የመሳሳት የሚባል ነገር አለ።
በጣም አዎ፣ greenhouse gas effect የምንለውን ነገር ይሄ ከኢንዱስትሪ የሚለቀቁት ነገሮች።
እሱ ሄዶ እሱ በመብዛቱ ምክንያት ወይም ደግሞ ይሄ ጋዙ በመብዛቱ ምክንያት ኦዞኑን ያሳሰዋል፣ ከዛ ይቀደዋል። በመጽሐፍ ቅዱስም ወይም በትንቢታት ላይም ተጽፏል።
አዎ
በመጨረሻው ዘመን ላይ እንግዲህ ፀሐይ ባህሪዋን እንደምትቀይር፣ የአየር ንብረቶች፣ ወንዞች ምናምን የምድር መንቀጥቀጥ ነው ይላል አይደለ?
ትክክል። አዎ
እኔ ይሄን አሁን የማየው እናንተ የምትሉትን በከፊል ከትንቢታት ጋርና ከፍጻሜው ዘመን ጋር ማገናኘው።
እውነት ነው።
ስለዚህ እንደ ምልክት ነው ማያቸው፣ እንደ ምልክት።
ልክ ነው።
ሌላው ደግሞ የእኛም ስንፍና ሊሆን ይችላል፣ የአጠቃቀም ችግር። ምናልባት የኤሌክትሪክ መኪናዎች መጥተዋል። ጄኔሬተር አሁን በሌላ ቻርጅ በሚደረጉ ጄኔሬተር መጥተዋል።
አዎ
ከነዳጅ ህይወት ከወጣን ይሄ መሳሳት የሚባለውን ወይም ደግሞ የኦዞን መቀደድ የሚባለውን ያተርፈዋል ብሎ ስለሚያስቡ የቴክኖሎጂንም የዓለማችንን ባህሪ ልክ ኮሮና የሆነ ለውጥ አላመጣም። ልክ እንደዛ ደግሞ አሁን ይሄ የአየር ንብረት ለውጥ የሆነ ለውጥ ያመጣል እና እንግዲህ አብሮ መጓዝ ነው ከሚመጣው ለውጥ ጋር።
አዎ እንዴ በጣም። አዎ ያው ሳይንቲስቶቹም እንግዲህ አሁን ላይ እኮ በጣም መቆጣጠር የከበዳቸው ነገር ነው። እንግዲህ የዓለም መንግስታትም በየጊዜው በየስብሰባቸው ዋና አጀንዳቸው ነው። ይህንን ለመፍታትም በጣም ብዙ ትግሎችም በየቦታው በዓለም መንግስታት አንድ ራሱ አጀንዳ ሆኖ ይደረጋል። ግን እምቢ እያለች ነው ዓለም። ምክንያቱም እየበቃት ነው፣ እርጅና ላይ ነው ያለችው።
እየበቃት
ያም ደግሞ የክፋታችን ውጤትም ነው እንዳልነው የዘመን ፍጻሜ ላይ ነው ያለነው። የዘመን ፍጻሜ አንዱ ማሳያና ምልክት መሆኑን ደግሞ ቅዱስ መጽሐፍ አስቀምጦልናል። እንደዛው ስንረዳ እኛ ማሰብ ያለብን እንደ ክርስቲያን ወይም ደግሞ ይሄ ነገር ገብቶናል እንደምንል ማህበረሰብ ከዘመን ፍጻሜ አንጻር ነው መረዳት ያለብንና አንዳንዴ የዘመን ፍጻሜ ዜናዎች ራሳችንን ለዛ ጊዜ እንድናዘጋጅ ነው። ምክንያቱም የመጣው ነገር ልክ ለእኛ ብቻ ሆኖ ቀለል የሚልበት አይደለም። ግን በዛ ውስጥ ሆኖ ምን እየተመለከትን ነው? ዓለም ወዴት እየሄደች ነው? ከዚህ በኋላ ምን አይነት መልክ ይኖራታል? ስለዚህ እኛ እንዴት እንዘጋጅ ለሚለው ለዓለም ጥፋት አንዳንዴ የትንቢቱ መፈጸሚያ እንዳልሆን የሚልም እኮ ትልቅ ጸሎት ነው። ስለዚህ ከዛ ነገሮች አንጻር ነገሮችን መቃኘትና ማየት እንድንችል።
Conspiracy ም አለው ውስጡ።
አዎ እንዴ በጣም።
ለምሳሌ የ global warm ወይም ደግሞ ዓለም አቀፍ ሙቀት መጨመር በዱባይና በተለያዩ ሙቀት ያለባቸው ሀገራት ላይ የስራ ባህሪው ሊቀየር ነው። ምንድን ነው? ሰዎች ብቁ ሆነው ስራቸው ሊሰሩ ስላልቻሉ ማሽን ይተካል፣ ሮቦት ይተካል የሚል የረጅም ጊዜና የአጭር ጊዜ እቅድ አቅደዋል። ያንን ወደ ቀዝቃዛው ሀገር late አድርገው ቢያመጡትም ከየት ነው የሚጀምረው? ግን ሰበብ ሆኖ ሰዎች በብቃት ሊሰሩት አይችሉም። ስለዚህ የሙቀት መጨመር ከደማችን ጋር በተገናኘ፣ ከስበት ኃይል ጋር በተገናኘ፣ ከአመጋገብ ጋር በተገናኘ ዶክተር እንዳለችው ተጽዕኖ ስለሚፈጥር ሰው ብቁ ሆኖ ስራውን ሊሰራ አይችልም።
ለዚያን ምክንያት ያደረጉና እነሱ ደግሞ ወደሚፈልጉት የህዝብ ቁጥር ቅነሳ ሂደት ወይም ደግሞ ሰዎችን ከስራ በማንሳት artificial በሆኑ intelligence መንገድ እንድትታገስ እየተደረገ ስራ አጥ ማህበረሰብ እንግዲህ ዓለም ላይ ለማምረት እየተዘጋጁ ይገኛሉ። ከነዛም አንጻር ነገሮች ማየት ያስፈልጋል። ግን ሙቀቱን ደግሞ መከላከል ጤናችን ላይ የሚያመጣው ጉዳት እንዳይኖር ደግሞ ራሳችንን ረዘም ላለ ቀናት ጊዜያቶች ወይ ደግሞ በምንችለው አቅም ቀዝቃዛ ቀዝቃዛ የሆኑ ውሃዎችን መጠጣት፣ በምንችለው አቅም ወደ ዛፍ ስር ምናምን ትንሽ ጠለል ማለቱም ለጤናም ለቆዳም ይጠቅማል አይደል?
አዎ፣ ያው 99%ቱ የሰው ልጅ ነው ምክንያቱ ተብሏል። ጥናቶችም ያው መንፈሳዊ የሚደግፈው የሰው ልጅ እንደሆነ ነው cause ኡ። ስለዚህ መፍትሄውም ራሱ የሰው ልጅ የሚኖርበትን አኗኗር ማስተካከል ማለት ነው። Deforestation ወይም ደን መመንጠር ምክንያት ከሆነ መትከል ደግሞ መፍትሄ ይሆናል ማለት ነው። ፕላስቲክ ነገሮች፣ ቆሻሻ አወጋገዳችን ልክ ካልሆነ ቆሻሻ አወጋገዳችንን ማስተካከል፣ ከምናደርገው ነገር ተቃራኒውን እያስተካከልን ማድረግ ማለት ነው። እና ያ ያ ነገሮች ሊያስተካክሉት ይችላሉ ተብሎ ይታሰባል።
ወይም ደግሞ እየመጣ ያለውን ከባድ ስጋት መቀነስ ይችላል በሚለው መንገድ እናያለን። ምክንያቱም ረጅም ጊዜ ምድርን ስንበቀላት ስለቆየን አኩርፋለች። በመጨረሻውም ዘመን እምቢ እንደምትል ይነግረናል አይደለ? ፍሬም እንደምትነሳ።
በዲስከቨር ቪዲዮ ላይ አንድ ያሁን ያየሁት ነገር ነበረ። ለአንድ ትልቅ የፈርኒቸር ፋብሪካ ውጭ ሀገር ነው፣ ኢትዮጵያ ውስጥ እንደዚህ ማድረግ የሚችል የለም እና አንድ ትልቅ ተራራ ወደ አምስት ስድስት ተራራ ደን ተሰጠው። መንጥሮ ያንን እያመጣ ጣውላ እያደረገ እንጨት እያደረገ ምናምን እንዲሰራና በጣም ከባድ ሰላማዊ ሰልፍና በጣም ከባድ ትልቅ ተጽዕኖ ደርሶ ነበር። ምንድን ነው ሲባል ይሄ ድርጅት በአንድ አመት ውስጥ ሁለቱን ተራራዎች ጨረሳቸው።
በአንድ አመት?
በአንድ አመት አምስት ተራራ ነበር የተሰጠው፣ ጫካ ማለት ነው። አማዞን ጫካ ታውቂዋለሽ መቼም። እና ዛፎቹን ጨረሳቸው፣ ግን ለመብቀል ስንት አመት ፈጀባቸው የሚለው ነው። እና እየተካ ስላልሄደ ድርጅቱም እንዲፈርስ ነው የተደረገው። እና አንዳንድ ጊዜ እንዲህም አይነት እገዛዎች ወሳኝ ናቸው። ዝም ብሎ መሸጡ ብቻ ወይም ደግሞ የተለያዩ የተዋቡ እቃዎች ቤታችን አሪፍ አሪፍ shelf ኦች ስለተደረደሩና ቆንጆ ቆንጆ ፈርኒቸር ስላለን ሳይሆን ይሄ ዛፍ ተተክቷል የሚለውን ሀሳብ በመንግስት ደረጃ ቢታይ በጣም ጥሩ ነው ብዬ አስባለሁ።
እውነት ነው። በጣም ብዙ ጉዳዮቻችን ወደ ኋላ መለስ እያለን መመልከት አለብን። እንግዲህ መጽሐፍ ቅዱስም ከስድብ ጋር ተያይዞ ስድብ የማን process እንደሆነ ወይም ደግሞ የማን መገለጫ እንደሆነ ይነግረናል እና ለባለቤቱ ይህንን ነገር ከውስጣችን ነቅለን አውጥተን እንድንመልስ የኛ ያልሆነ ነገር እኛ ጋር እንዳይቀመጥ ለማድረግ ያህል ነው።
ልክ ነው። ራእይ ዮሐንስ ላይ አውሬው ሰባት ቀንዶችና 10 ራሶች ነበሩት፣ በግንባሩም ላይ የስድብ ስም ተጽፎ ነበር ስለሚል ባለቤትነቱ የእሱ ነው። ባለቤትነቱ የስድብ ስም ተጽፎበታል ይላል። ስለ ስድብ ደግሞ ያልተባለ ነገር የለም። ግን በተወሰነ መልኩ እኛን የሚመለከትም ስለሆነ በአፋችን ባንሳደብም በውስጣችን ግን የውስጥ ስድብ ንቀት ይባላል። የአፍ ደግሞ ስድብ ደግሞ ጥላቻ ሆኖ ቃል ካወጣሽበት ስድብ ይባላል። ሰደበኝ እኮ ይላሉ። ለምን ፊቱን አይተው ነው። ግን ናቀኝ የሚለውን ስለማያውቁት ሊሆን ይችላል፣ ወይ ደግሞ ስላላስተዋሉት ነው። ብዙ አይነት ነገሮችን ማውራት ቢቻልም ግን ከስነ ልቦና አንጻር ነው እስቲ ስድብ አሁን እየመጣው እንኳን ይዞኝ የመጣው ራይድ ማለት ነው ከጎኑ ከነበረው መኪና ጋር እንዴት እንደሚሰዳደቡ እና ሹፌሮች በመስኮት በኩል ሙልጭ ነው የሚደራረቡት።
በጣም እውቅና አላቸው።
አልጠግብ ካላቸው አልበቃ ካላቸው የሌባ ጎማ ይዘው ወርደው ያዝ እንግዲህ ነው። እና ስድብ በጣም አደገኛ ነው። ግን ደግሞ ስድብን ዋጥ ማድረግስ ሁለት አይነት አዋዋጥ አለ። አንደኛ ስትሰደቢ ቻል ማድረግ፣ እሱም ማዋጥ ይባላል። ከዛ ሰው ሲመጣ አለመመለስ።
አለመመለስ።
አንቺም ጋር ደግሞ የመጣውን አፍሽ ላይ እንድትናገሩ ያስገደደሽን ዋጥ ከቻልሽ እንዲያውም መጣው ያው እኔ ሁልጊዜ psychological ሕክምናው መንፈሳዊ ሕይወት ነው ብዬ ስለማስብ መጽሐፍ ቅዱስም አንደኛ ጴጥሮስ 3:9 ላይ ክፉን በክፉ ወይንም ስድብን በስድብ አትመልስ፣ እንዲያውም መርቀው እንጂ ይላል። ባርኩት እንጂ በረከትን ልትቀበሉ ለዚህ ነገር ተጠርታችኋል ይላል።
Wow።
ስለዚህ እኛ የተጠራ ነው ለበረከት ነው የተጠራ ነው። ስድብ አቅም አለው፣ ጉልበት አለው፣ እጅ አለው፣ እግር አለው፣ ዓይን አለው። ስድብ ይሮጣል፣ ስድብ የሚሮጠው በኔትወርክ ነው። በኔትወርክ ውስጥ ይሮጣል፣ በስልክ ይሮጣል፣ በሁሉም ነገር ይሮጣል። ስድብ አካል አለው ብለሽ ህይወት ግን የለውም፣ ሞት ስለሆነ። እና ስድብ በጣም ብዙ ነገሮች አሉት፣ ግን በሰው ነው የሚያንቀሳቅሰው። ቁልፉን የያዘው ማን ነው? ሰው ነው።
ይገርማል።
Even አፍ አይደለም ጥፋተኛው፣ አይምሮ ውስጥ ነው ወይም ልቦናችን ውስጥ ነው። ካስቀመጥነው የህይወታችን መዝገብ ውስጥ አውጥተን ልሳደብ ወይስ ልመርቅ ብለን እንድንናገር ተፈቅዶልናል። ልባችን ብዙ መዝገብ አስቀምጧል። ክፉ መዝገቦችንም አስቀምጧል፣ ጥሩ መዝገቦችንም አስቀምጧል። ከዛ ከልቡ መዝገብ ውስጥ ስድብን አውጥቶ ግን መሳደብ አይገርምም?
በጣም።
ልሳደብ ብሎ አስቦ ግን ሳያስቡት ደግሞ የሚመጣ ስድብ አለ። ስለዚህ ሰው በምን በምን ይሰዳደባል? በመልክ ይሰዳደባል። መልክን አይቶ ወይ color ን ወይ ደግሞ deform የሆነ ቅርጽ ካለ በዛ የመሳደብ፣ የሰው ሞራል ለመንካት። በብሔርና በዘር የሚሳደብ ሰው አለ። እንዲሁም በቁመት የሚሳደብ ሰው አለ። እነዚህ ሁሉ ግን ባሽሙር አንቺ እየሰማሽም ሳትሰሚም ያው ወጋ ወጋ እያደረገሽ እንድትሰሚም ደግሞ ተብሎ የአንቺ ጓደኛ ከሆነች ለአንቺ እንዲደርስ ተብሎ የሚነገር ነገር አለ። በተዘዋዋሪ መንገድ ስድብ ነው። ሻል ሲል ያው በሌላ ሰው ስለሄደ አሽሙር
አሽሙር ነው።
እና ምንም ብታረጊው ያው ዞሮ ዞሮ የሰውን አጥንት ይሰብራል። ስድብ በጣም ከባድ ነው። ግን ምንድን ነው የምንጠቀመው ተሳድበን ነው?
በጣም።
ምንድን ነው የምንጠቀመው? በምን ሰዓትስ ነው የምንሳደበው? ስድብ የምንሳደብበት ጊዜና ሰዓት አለው። ሰው በጊዜ ውስጥ አይደል ያለው? 80 ዓመትም 100 ዓመትም ኖሮ ሞተ ከተባለ በጊዜ ውስጥ ነው ያለው። ስድብም በጊዜ ውስጥ ነው። ለምን በጣም ሞቅ ያለ ቤት ውስጥ እየተጨዋወትን እየተሳሳቅን ባለንበት ሰዓት ላይ ድንገት የሚሳደብ ሰው አለ?
የለም።
ምንም ነገር ሳይሆን የለም። መጠጥ ድንገት እንድትሳደብ ያደርጋል። የመጠጥ ኃይል ከየት ያመጣዋል ያን ስድብ ሲባል ሆድ ያባባውን ብቅል ያወጣዋል ይባላል። አፍኖት የነበረው፣ ላለመሳደብ ቆጥቦት የነበረው፣ ሰው እንዳይቀያየም፣ ሰው እንዳይጣላ ብሎ ይዞት የነበረው ልክ ሲጠጣ እኔ እኮ አንቺን ይዤብሻለሁ ይልና በስካር መንፈስ ምን ነው ስትለው ባለፈው እንደዚህ ብለሽኝ ስትለው እና ታዲያ ምን ታመጣለህ ነህ እኮ ብላ መልሳ ትሰድበዋለች ወይም ይሰድባታል። ከዛ ይጀመራል። በልባችን ውስጥ ሰው እንዳይጣላ እኛም እንዳንጣላ ብለን የያዝነውን ትዕግስተኛ ሆነን የያዝነውንም ደግሞ የሚያስተፋን ደግሞ መጠጥ ይባላል እና ስድብ አጋዥ አሉ፣ ጓደኞች አሉት። ከጓደኞች ውስጥ አንዱ ይሄ መጠጥ ነው። ሌላው ጓደኛው ደግሞ የስድብ ጓደኛ እንዲጋጋል የሚያደርገው ምንድን ነው? ይሄ መናናቅ፣ ጥላቻ፣ ከዛ ደግሞ ጥቅመኝነት፣ ከጥቅም አንጻር መገፋፋት፣ እንደዚህ ነገሮች ስድብን እንዲባባስ ያደርጉታል። ሰው ሲናደድ በጣም ውስጡ ቁስል ሲል ሊሳደብ ይችላል፣ ሲብስበት ማለት ነው። በዛ ሰዓት ነው ስድብ የምትባለው ነገር የምትወጣው እንጂ ሰላም ባለበት ሰዓት፣ ፍቅር ባለበት ሰዓት ስድብ የለም።
አዎ፣ ግን የሚገርም ነው። አሁን እንዳልከው አንድ አካል ለብሷል ያልከው ነገር በጣም ገረመኝ። ምክንያቱም ተሳዳቢው እንኳን ቢረሳ አካል እንዳለው የምታውቀው እዛ ሰው ጋር ከሄደ በኋላ የተሰደበው ሰውዬ ያንን ሲበላ ነው የሚውለው። ምክንያቱም ራሱ አጠገብ ሆኖ እንዲህ ተብል እንዲህ ራሱ ነው የተሰደበው የስድቡ እንትን እንዲህ ተብለሃል፣ አንተ እኮ እንዲህ ተብለሃል እያለ በጣም ያንን ሰው ወደ emotion ወይም ደግሞ ወደ ቁጣ መግባት እንዲችል ያደርጋል። እና ብዙ ጊዜ ቁጣ ባለበት፣ ጭቅጭቅ ባለበት ቦታ ላይ እንግዲህ ስድብ አንዱ የንግግር በቃ ቃላት የምንመላለስበት ራሱ ነው። በስድብ ይመጣል፣ በስድብ ይመለሳል ማለት ነው። እና ብዙ ጊዜ ሰዎች በጭቅጭቅ በተለይ ትዳር ላይ ሲሆን በንትርክ መሀል ላይ ያው አጅሬውም ቀለል ይለዋል ለመምጣት፣ አሁን ነው ትክክለኛ ሰዓቴ ብሎ የተጠራ ያህል እስኪመስለው ድረስ ያችን ሰዓት ይጠቀማል። እና ልክ እንዲህ አይነት ጭቅጭቅ ንትርክ ባለው ሰዓት ላይ ልክ እንዳልከው ሰው ስድብን በሚሰጥ ሰዓት በጣም በመንፈሳዊ መንገድ እግዚአብሔር ከረዳንና ካገዘን መመረቅ ብንችል እሱ በቃ በጣም ትልቅ አሸናፊነት ስለሆነ፣ ምክንያቱም ምርቃት ወይም ደግሞ ለሰው መልካም በጎ ነገርን መመኘት የሚሰጡት በጣም ብዙ ጸጋዎች ስላሉ ዶክተር ጋር እንሄድና በሳይንሱ መንገድ ያለው ነገር አይተን ምርቃትና ለሰዎች መልካም ነገር መመኘት አንድ ምን ያህል አሸናፊነት እንደሆነ፣ የስድብን መንፈስ በምን ያህል መንገድ እንደሚቀጣውና እንደሚርደው እናያለን ማለት ነው። ሳይንሱ ተሳዳቢ ሰዎችን ወይም ደግሞ ስድብን ምን ይለዋል?
ሳይንሱ እንግዲህ ተሳዳቢ ሰዎችን ወይም ስድብን የሚለው ምንድን ነው? ስድብ ከፍርሃት ወይም ኃይል ከማጣት የሚመነጭ ነው ነው የሚለው።
ይሄ ትክክለኛ ነው። ምክንያቱም የፈሪው ባህሪ ነው።
የፈሪ ባህሪ ነው። ፈሪ ሰዎች ናቸው የሚሳደቡት ነው የሚለው። ምክንያቱም ያን ነገራቸውን ለመሸፈን ሲሳደቡ ኃይል ያገኙ ይመስላቸዋል። ጊዜያዊ ከዛ ከሰደቡት ሰው የተሻሉ ይመስላቸዋል። ስለዚ የተሻሉ ስለሚመስላቸው ጊዜያዊ እንትናቸውን ጊዜያዊ satisfaction ኣችንን ያመጣልናል ብለው ስለሚያስቡ እንደ ባህልም ሊያደርጉት ይችላሉ። መጥፎ ነገር የሚሰራም ሰው ካለ ስለ መጥፎ ነገሩ criticize ሊደረግ ይችላል፣ ሊነገረው ይችላል። ይሄ ነገር ልክ አይደለም፣ በዚህ መልኩ አስተካክል ሊባል ይችላል። ወደ ስድብ ሲሄድ ግን የራሳቸውን insecurity ወይም ደግሞ ምንድነው የሚባለው insecurity፣ የራሳቸውን ክፍተት ለመሙላት፣ የሆነ ያጡትን ነገር ለመሸፈን ወይም ደግሞ የተናደዱበትን ነገር እንደ defense mechanism ይጠቀሙታል ማለት ነው። ስለዚህ በአጠቃላይ ሳይንሱ የሚለው የፈሪዎች መገለጫ ነው ስድብ።
የፈሪ ዱላ።
አዎ፣ የፈሪ ዱላ ነው ነው የሚለው። እና እንትኑ ግን የሚቆየው፣ dominance ኡ ግን የሚቆየው ለትንሽ ጊዜ ነው። ምክንያቱም ሰዎች ሲሳደቡ ሰውነታችን ውስጥ የ stress hormone ወይም cortisol የሚባለው ሆርሞን ይመነጫል። Cortisol ደግሞ ፍርሃትን፣ ድባቴን፣ ጭንቀትን፣ ብስጭትን የሚያባብስ ነው እና even ከተሳደቡ ከሆነ moment በኋላ ደስተኞች አይደሉም እራሳቸው ሰዎቹ ማለት ነው። ስለዚህ cortisol እንዲመነጭ ነው ሰውነታችን ውስጥ የሚሆነው። እና ባህል ባናደርገው፣ በረከታችንን የሚያሳጣን ነገር ከሆነ ትተነው የሚጠቅመንን ነገር ብናይ፣ ምክንያቱም አሁን በጣም የተለመደ ነገር ሆኗል እና ተሰዳቢውም ሰው ደግሞ ያንን ነገር እንትን የሚለው የሚወጣው መልሶ በመሳደብ ስለሚመስለው ያንን እንትን ውስጥ ነው የሚከተው። ሰዳቢው ሰው እንዳለ ሆኖ ተሰዳቢውም ሰው ሲሳደብ ሰዳቢ ይሆናል ማለት ነው። አንድ አይነት እንትን ውስጥ ይመጣል እና እነዛ ሰዎችን ምንድነው ሳይንሱ እንድናደርጋቸው የሚመክረን? Ignore እንድናደርጋቸው ነው። ዝም ብለን እንድናልፋቸው ማለት በቃ ማለፍ።
ለዛ ሰው ይብስበታል ግን።
ይብስበታል፣ ያበሳጨዋል፣ ያናድዳል።
ለአንቺ ግን አሪፍ ነው።
ለዛኛው ሰው ግን ጠቃሚ ነው ማለት ነው። ከስድቡ ጀርባ ያለው intention ምንድን ነው? አንዳንዴ ከስድቡ ጀርባ ያለው intention የምርም ሳያስቡት ወይም አስበውበት ምናምን የሚለው ሳይሆን ያንን ሰው typically ለማጥቃት፣ ለመጉዳት፣ በራሱ እንዲጠራጠር፣ እኔ እንዲህ ነኝ እንዴ፣ እንደዚህ አይነት ሰው ነኝ እንዴ ምናምን፣ በጣም የተሰደበውን ስድብ meditate እንዲያደርገው ተፈልጎ ነው የሚደረገው ማለት ነው። ስለዚህ intention ኑን ስታውቂ ለማለፍ ያለሽ አቅም ጠንካራ ይሆናል ማለት ነው። አሁን ለምሳሌ መምህር ያነሳው ነገር አለ። መኪና ላይ መሰዳደብ በጣም የተለመደና normal ነገር ተደርጓል። ያ normal ነገር የመጣው ምንድነው? ከሆነ ጊዜ ጀምሮ ነው የሚሆነው። አንዱ ግን cut አድርጎ ዝም ብሎ ንቆት ቢያልፈው መቼም እንዴት ዝም አለኝ በሚለው ይገረማል እንጂ ሰደበ ሊከተለው ምናምን ተናዶ ይችላል ማለት ነው። ከዛ ውጪ ደግሞ እነዚህን ሰዎች በቃ respect ማሳየት እምልሽ፣ አሁን እነሱ በንቀት ሊሆን ይችላል የሚናገሩት፣ የሚሳደቡት በጣም ጸያፍ ነገር ሊሆን ይችላል። ከዛ ሳትመልሽላቸው ስትቀሪ ያንቺን ከፍ ማለት ድጋሚ ያያሉ። ስለዚህ እነሱ ሊሞሉት የፈለጉትን ክፍተት አይሞላላቸውም፣ አያገኙትም ማለት ነው።
ጭራሽ ያጎለዋል። ይሄ
ያጎልባቸዋል። ያ ደግሞ የባሰ ስለሚያናድዳቸው ያ ነገር እየጎዳቸው እንደሆነ እንዲሰማቸው ያደርጋል ማለት ነው። እና አሳፋሪ ነው፣ በጣም አሳፋሪ ነገር ነው።
አንዳንዴ እኮ ተሳዳቢ የሆኑ ሰዎችን በቃ እሱን ተው ተሳዳቢ እኮ ነው ነው የሚባለው። ትልቅ የሆነ ክብር የሚሰጠው ነገር አይደለም። በቃ ሰዎች ካላቸው ሰብአዊ የሆነ ማንነት የሚያወርድ፣ የሚያዋርድ፣ እታች መሬት ላይ እንድንገኝ የሚያደርግ ነው። አስቀድመሽ ካልሽው በጣም ከወደድኩት ነገር የፈሪዎች ዱላ ነው። ያ ደግሞ ያው ዲያብሎስ እኛ ሁሌም ፈሪ እንደሆነ፣ የተረገጠ ይሄ አመዳም እንደሆነ አይክ ባህሪውን የያዘው ከዛ ከአመዳምነቱ እሱም ፈሪ ስለሆነ ነው የሚሳደበው። አንድ ማድረግ የሚችለው ነገር ቢሆን ሌላ ምንም አማራጭ የለውም። Proud የሚያደርግበት ወይም የሚኮራበት ወጥቶ የሚናገረው ነገር ስለሌለው የፈሪ ዱላውን የሚወረወረው በመሳደብ ነው። ያንን መንፈስ ነው ወደ ሰዎች ይዞ የሚመጣው። ስለዚህ የወደቀውን የአመዳሙን ከዛ ከቆሻሻ ስፍራ እያነሳ ነው ያለ ነው፣ ወይም ደግሞ የእሱን ባህሪ እየተጋራ ነው ያለ ነው እኛ ነን ማለት ነው። ለዚህ ያንን ማስወገድ ያስፈልጋል። የማንን ባህሪ ነው ያዝኩት? አንዳንዴ እኮ የጀግና የሆነ ሰው ወይም ደግሞ ስሙ ሁሌ ሲነሳ ጀግንነት እንዲሰማን የሚያደርጉ በጣም ትላልቅ የሆኑ በስልጣንም ላይ የነበሩ ወይም ደግሞ በንግስና ላይ የነበሩ ኢትዮጵያን የመሩ ሰዎች አሉ አይደለ? ስለ እነሱ ስንሰማ ዛሬም ጀግንነት የሚሰማን ኢትዮጵያዊነትን የምንላብሳቸው ያኚ ሰዎች ያላቸው energy እና ይሄ አመዳም ያለው energy አንድ አይደለም። ይሄ በቃ የወደቀው ወይም ደግሞ የፈሪ ዱላ ሁሌ በስድብ አንደበት ወይም ደግሞ ሰዎችን በአንደበት የመቅጣት ሂደቶችን የሚራመዱ ሰዎች ናቸው። ስለዚህ ይህንን የቆሸሸ አስተሳሰብ ከራሳችን ነቅለን እንድንጥል ግን ምርቃት የሚባል በጣም ቆንጆ ነገር አለ። ወይም ደግሞ ለሰዎች መልካም መመኘት፣ እዛ ውስጥ ያሉትን ገጸ በረከቶች እናያቸው።
መባረክ፣ ሰውን መባረክ፣ መባረክ ማለት ለዛ ሰው ማዘን ማለት ነው። በተዘዋዋሪ መንገድ ሲሰድብሽ ውይ ጌታ ሆይ መጥፎ ነገር እያሰበ ስለሆነ ጠላት እንዳያጠቃው ይቅር በለው፣ ይቅር በለው ማለት ነው። የሚያደርጉትን ያቁምና ይቅር በላቸው ከሚለው ከፈጣሪ ቃል ይጀምራል። ግራህን ሲመታ ቀኝህን ስጠው። ይሄ በራሱ ምንድነው? ያ ሰው መጥፎ ነገር እንዳያጋጥመው ለዛ ሰው ማሰብ ነው። ከራስ ማሰብ ይልቅ ተመተሻል፣ ግን ያ ሰው እንዳይብስበት ራስን እንደገና መጉዳትና ዋጋ ከፍሎ ያን ሰው ማትረፍ ማለት ነው። አንድ ምዕራፍ እንሂድ ካለ ሁለት ምዕራፍ ጨምርለት።
የውስጠኛው ልብስ ስጠኝ ካለ መጎናጸፊያን ጨምርለት። ምን ማለት ነው? ያንተ የሆነውን ነገር የሚመኙ ሰዎች ካሉ ጨምርላቸው ነው የሚሉት። ስለዚህ የሚሳደበው ሰው እኔ ላይ ደካማ ጎኔን አይቶ አይደል የሚሳደበው? መቼም ሁሉም ሰው ብርቱ አይደለም፣ ሁሉም ሰው perfect አይደለም። የሆነ ደካማ ጎን ይኖረዋል። ሲሰድብሽ ያ ሰው የሆነ ጉድለትሽን አይቶ የሚያቀሽ ደግሞ የማያቀሽ ሰው የሚሳደበው እናት እንደዚህ ትሁን ብሎ ነው። የሚያቅሽ ደግሞ የሚሳደበው ደግሞ ያን የሚያውቀውን ነገር አንስቶ ነው። የቅርብ ሰውም ከሆነ ገበናን በመንካት፣ የሩቅ ሰውም ጎረቤት ምናምን ከሆነ ደግሞ አንቺ በጎረቤት በሰፈር ሰው የምትዋረጅበትን ነገር ፈልጎ ነው። ከዛ የአንቺ ዝምታ ግን ያንን ነገር የበለጠ ይሰብረዋል። ጸጥ እግዚአብሔር ይስጥልኝ አመሰግናለሁ ስትዩ፣ እኔ አስታውሳለሁ አንዲት ልጅ ከመሬት ተነስቼ ተሳዳቢ ሆንኩኝ መምህር ምን ይሻለኛል? እኔ በጣም ጨዋ ነበርኩ። እናትሽ ከጎረቤት ጋር ተጣልተዋል ያልኳት፣ አዎ አለች። ጎረቤትሽ ያለች ሴትዮ ከእናትሽ ጋር በጣም ነው የምትጣለው? አዎ በጣም ትጣላለች። ስለዚህ አንቺ ከጎረቤት ጋር ጸበኛ አይደለሽም፣ ከልጆቹ ጋር ትገናኛለሽ፣ አብረሽ እዛ ቤት ትገቢያለሽ። አዎ እናቴ ተጣላች ብዬ እኔ መጣላት ስለሌለብኝ እገባ እንጫወት ነበረ። እስቲ ራስሽን check አድርጊ አልኳት። ስትጸልይ ስትሰግድ ምን ስትል የሃይማኖታዊ ስርዓቶችን ስትፈጽም ውስጧ ጠላት አገኘች። ከየት ነው የመጣኸው ሲባል በየቀኑ ሴትዮዋ እዛ ሆና ትረግማቸዋለች። በእርግማን መልክ ልጆቹ ላይ ምን መጣ? የስድብ መንፈስ መጣ። እርግማን ነው ሲመጣ ስድብ ሆነ። እሷም አብራ እኩል መመላለስ ጀመረች። ከዛ ዝም ብለሽ የስድብ መንፈስ ሲመጣ መርቂ አልኳት። ስትመርቅ እንባ ይወርዳል፣ ያለቅሳል ውስጥ ሆኖ ጠላት ማለት ነው። እሷ በመረቀች ቁጥር ታለቅሳለች። ለምንድን ነው ማለቅሰው ትላለች፣ ግን እየመረቀች ነው። ስለዚህ ጠላትም ውስጥ ያነባል፣ ለምን ትመርቃለች ብሎ እሷ ደግሞ እየመረቀች ነው። ስለዚህ ሰው ብቻውን የሚንቀሳቀስ ፍጥረት አይደለም። የሚሳደበው በሆነ ኃይል ተገፍቶ ነው ማለት ነው። እና መርቆ የተባለው ጠላትን ለማበሳጨት ነው። ጸበል ብቻ አይደለም የሚያስወጣው፣ ወይም ደግሞ ናውጣ በፈጣሪ ስም በእግዚአብሔር ስም ውጣ ብለሽ ብቻ አይደለም የምታስወጪው። በትህትናና በዝምታ በትዕግስትም ጠላትን ማባረር ይቻላል።
በደንብ እዚህ ፈሪም ስለሆነ ድራሹን ማጥፊያ የሆኑ በጣም ብዙ መንገዶች ስላሉ በህይወታችን እዚህ ነገር ላይ ልንነቃ የሚገባው ምንም ክብር ልንሰጠው የሚገባ ነገር አይደለም። እኛም ክብር ሰጥተን አይደለም እዚህ እያወራን ያለ ነው። የተዋረደ ነው፣ ውርደቱ ነው የገለጽን ያለ ነው። ግን ሰዎች ላይ ባህሪ እየቀያየረ በሰው በመረጃ መንገድ እየሆነ የአእምሮ መንገዳችንን ወይም ደግሞ የአእምሮ ቦታችንን እንዳይቆጣጠረው፣ ከተቆጣጠርም ደግሞ ማስወገጃ መንገዱ በጣም ቀላል ስለሆነ አክብደ ነው ሳይሆን እንደ ቅለቱ አቅልለ ነው እያዋረድን ልናባረው ይገባል። ሳይንሱ ምን ይለናል?
አሁን ይቺ ልጅ ራሷን recognize አድርጋለች፣ አውቃለች። እንደዚህ አይነት ሰው አልነበርኩም፣ አሁን እንደዚህ አይነት ሆኛለሁ። ሳይንሱ የሚለው ምንድን ነው? ስድብ በጣም energy draining ወይም ደግሞ ኃይልን የሚጨርስ ነገር ነው። ውስጣችን ያለን ኃይል አይመስለንም፣ ቀላል ነገር ይመስለናል ስናወጣው፣ ግን ኃይላችንን እየጨረስን እንደሆነ recognize አድርገን ለማቆም መሞከር ማለት ነው። አዎ፣ እና አሁን ይቺ ልጅ እንዳደረገችው ምን ሆኜ ነው፣ ለምንድን ነው እንደዚህ አይነት ሰው የሆንኩት? ቀላል ነገርና ሁሌ የምናደርገው common ነገር አለማድረግ ልክ እንዳልሆነ መረዳት፣ ከዛ ደግሞ ወደ ትክክለኛው መንገድ መምጣት ማለት ነው። ምክንያቱም ከተሰዳቢው የበለጠ ሰዳቢው ብዙ ይጎዳል። አይመስልም እንጂ በጣም ብዙ ይጎዳል። አዎ።
ስለዚህ እዚህ ላይ በደንብ ትኩረት አድርገን ራሳችንን እንድንመረምር፣ ለሚመጣብን ለሚሰነዘርብን የቃላት የወደቁ ቃላት ሀሳቦች ደግሞ እኛ በመመረቅ የተሻሉ ቃላቶችን ለሰው እንስጥ የሚለው ፍጻሜ ይሆናል ማለት ነው።